እህታችንን በምሕረቱ የጎበኘ ሁላችንም በምሕረቱ ይጎብኘን። የአጋንንት ኃይል ሁሉ ይሰር እግዚአብሔር ከኛ ያርቅ። እግዚአብሔር ከሁላችን ጋር ይሁን።
በአዲስ አበባ ቤተ ክርስቲያናት፣ ገዳማት ተዘዋውሬ እርዳታ የእናንተን እጅ እንዳይ ተፈቅዶልኝ ነበር። ያ ሁሉ ሆኖ ያ ሁሉ ደምም አይደለም፣ እኔ ከመናገር እኔ ራሱ ያሳፍረኝ ነበር ድሮ ይህንን ነገር። ለ4 ዓመት ሙሉ እኔ ታመምኩ ማለት ሁሉ ለቤተሰብ መናገር ሁሉ ይሰለቸኝ ነበር። እኔ እንደ ልምድ ሁሉ ነው ያየሁት። 4 ዓመት ሙሉ ግን እንደዚህ አጎንብሼ ቀና ብዬ እንኳን አንድ ቀን ሽንቴን እንኳን ለመሽናት ተስተካክዬ የሸናሁበት ቀን እንኳን አልነበረም። ክብር ምስጋና ለፈጣሪ። ወደ 180,000 ብሩም ተጠራቀመ። ልሄድ ስል የማያሳፍር ፈጣሪ ደግሞ ስላለ እየው ለእኔ ዲግሪን ዛሬ ማስትሬቴን እንደ ጫንኩ ነው የምቆጥረውና እግዚአብሔር ክብር ምስጋና ይድረሰው። ለመምህርም በጣም እድሜና ጤና ይስጥልን እላለሁ።
እዚህ ቦታ ላይ እንደው የነበረሽ ሁኔታ እንዴት ነው?
አሁን ለምሳሌ እዚህ ሀና ማርያም ደብር ላይ ተፈቀደልኝ። እኔ ግን እዚህ ቦታ ላይ እንደ ሰው እንደሚለኝ እንደ ቀሳውስቶቹ እንደሚሉኝ ቢሆን ሁለት ጉባኤ ተሰጥቶት መቼም የሚተው የለም። 2200 ብር እዚሁ ሰብስበው ቆጥረው ሰጥተውኝ ማታ ላይ ግን ደም ነበር የሚፈሳኝ። ድጋሚ ለመምጣት አልቻልኩም። ከዚች እዚች ኮተቤ ሆኜ ይህችን ዳገት እንኳን መውጣት አልችልም። አሁን ግን ክብር ምስጋና ይድረሰው ለአባቶቻችንም አባታችንም ለእመቤቴ ለድንግል ማርያም ዛሬ ሩጬ ለደረስኩባት ደብርም አመሰግናለሁ። ሰርቼ መክፈል ስለማልችል ውለታውን ለእናንተም ለሕዝቦቼ ለዚህ ላበቃኝ ለጸሎታችሁ እዚህ ቦታ ላይ ተጸልዮልኛል እና በጣም ነው የማመሰግነው። እምለው ነገር ስለሚያጥረኝ እግዚአብሔር ይመስገን ነው፣ ሌላ ምንም የለም። አባ ግርማ ይመስገን የሚል ማንንም አላየሁም። እግዚአብሔር ይመስገን፣ እመቤታችን ትመስገን ነው እስካሁን ያየሁት ነገር እና ከአሉ ባልታ እንቁም እባካችሁ። እኔን ያየ ሰው መቼም እግዚአብሔርን የማያመሰግን ሰው የለም። ክብር ምስጋና ይድረሰው ለእመቤቴ ለድንግል ማርያም።
እንደው ወደዚህ ስትመጪ እንዴት ነበር አቀማመጥሽ፣ ሁኔታው?
አባ ሳስበው ሁሉ ያመኛል። እኔ እንጃ እዚህ አካባቢ ኮተቤ ያለ ህዝብ ያቀኛል በብዛት። እዚህም አለች አንድ ጓደኛዬ፣ መሄድ ስለማልችል አዝለውኝ ነበር መሄድ። አሁን ቅርብ ጊዜ ራሱ መስከረም ላይ እርስዎ ጋር ከተፈወስኩ ጀምሮ ነው። አሁን ሩጪ ቢሉኝ ሁሉ እሮጣለሁ።
እስቲ ሩጪ። አሁን ሮጥ
መሮጥ አይደለም ሰርቼ መብላት እችላለሁ። አሁን
ሰራሽ። በርቺ በይ። በልቧጥናው ተከጁ ላይ ቦታ ከጁ ላይ
እቀናለሁ። ፖሊስ ነው።
የምን ፖሊስ?
ዋና ሳጅን።
ግንባር ላይ ውጣ። ስንት ናችሁ?
አራት። እንዳይሰራ ነው እንደዚህ ያደረኩት። እንዳይሰራ
ይሄ እንዳይጽፍ
እንዳይሰራ እንዳይንቀሳቀስ አዎ፣ ይሄም ይደነዝዛል።
አሳበጥከው።
ሁለቱም ይሄም ይደነዝዘዋል። ይሄኛው ደግሞ አብጧል። አይሰራም ነበር፣ አይሰራም። እንዳይሰራ ድንጋይ ያደረኩት። ይሄም እዚህ ጋር አብጧል። እዚህ ጋር መብጠት አለው።
ለምን አሳበጥከው ነው? እስክንሸኝ ድረስ እጁን ለቀናል።
እስክንሸኝ ድረስ እጁን ለቀናል።
በቅዱስ ሚካኤል ስም እጁን ለቀናል።
በቅዱስ ሚካኤል ስም እጁን ለቀናል።
በናዝሬቱ በኢየሱስ ክርስቶስ በቅዱስ ሚካኤል ስም ተይዘናል።
በናዝሬቱ አቤት እንላለን። በቅዱስ ሚካኤል ስም ተይዘናል።
በቃ ልብ መልስ። አሁን ሰላም መጣ።
ምንድን ነው መተት አረከው? እንዴት አላየሁም እንዴ? አይተኸዋል እኮ። እንዴት ያረከው? አሳብጬዋለሁ። እዚህ ጋር ቁርጥ ቁርጥ እንዴት? ለምን
አሳበጥ ነው በጣም።
እንዴት አድርገህ ነበር ያሳበጥከው?
በጣም አጦ በቃ እዚህ ድረስ አሳብጠ ነው። እዚህ ድረስ።
እዚህ ድረስ። አሁን የት አለ ታዲያ?
የለማ።
የት ሄደ?
ተውት አላልክም? አትኩት ልቀቁት አላልክም?
አዎ።
ታዲያ አዎ ናቸው ነዋ።
ለቀቃችሁ? ይህ እጁ በጣም ተረርሶ ነበር። የህግ ሰው አትፈሩ?
ለምን ነው የምንፈራው? ፖሊስ እኮ ብንፈራው ኖሮ እንደዛ እናደርገው ነበር። ብንፈራው ቢሮ እንዳይደርስ እናደርጋለን፣ ስራ እንዳይሰራ እናደርጋለን። ብንፈራው አንፈራውም። ምንድን ነው እሱ?
እንዴት
ለምን እንፈራዋለን? ከኛ ይበልጣል እንዴ?
ሰይጣኖች
ታዲያ ምን ስለሆነ እንፈራዋለን?
ፖሊስ ነዋ።
ተሳስተሃል፣ አንፈራውም። ገብርኤል ቅዱስ ሚካኤልን እንፈራዋለን። እሱን እንፈራለን። እሱ ነው ያመጣኝ እኮ፣ እሱ እንደዚህ ኋላ ተከትሎ እዚህ ያመጣኝ አልመጣም ነበር። እዚህ አድርጌ እገለዋለሁ ብዬ ሚካኤል ነው ይዞኝ የመጣው ዛሬ።
ስንት ብር ነው የተመተታችሁ?
500።
ምን አድርገው ነው የተበላችሁት?
እጁን አቆርጡት ከስራ ውጭ። እጁ ከተቆረጠ ማን ይፈልገዋል?
ብር ይወጣላ።
በቃ የምንፈልገው ይሄ ነው።
እጁ እንዲቆረጥ
ቆረጥ እጁን እዚህ ጋር ሆስፒታል ተኝቶ ነበር እኮ።
የት ሆስፒታል?
ፖሊስ ሆስፒታል 2 ሳምንት ተኝቷል እኮ። መድኃኒት ሰጥተውታል። ባሰበታ አባስ ነው እኛ ነፋ ነው ነረት ነው።
ነፋችሁ።
ሀረር ሄደ። ከዛም ተመልሶ መጣ። ግራ ሲገባው እዚህ ያለ እዚህ አንተ ነህ እኮ እንደዚህ ያደረከኝ።
ምን አደረኩ?
ምን ብዬ ልንገርህ?
አሁን ህግ አጥፍቻለሁ።
እንደዛ የሆነ እንደዚህ ያስደስታል። እንደዚህ እኔን እዚህ ጋር ተሰቅጥሮ ነበር። አላሳየንም? ታዲያ
ለምን አሳበጥከው?
እንዳይሰራ ክርክም ይሄን ማን ይፈልጋል? ዲሽ ማን ይፈልጋል?
ቆይ እናንተ ሰው እንዲሰራ ለምን አታግዙ?
ባለፈው በጎነት ከሌለ ብለህ ስትለን በጎነት እንዴት ይታሰባል? እንዴት ነው በጎነት የሚታሰበው? በጎነት ከሌላችሁ ባዶ ናችሁ። ዋልክ
ትማራለህ እዚህ ቁጭ ብለህ እኮ ለልጁ ነው ያስተማርኩት።
ታዲያ እኔም ተምሬያለሁ፣ እኔም ሰምቻለሁ እኮ።
ሰይጣኖቹም በሚገባ ይሰማሉ። የሚሰሙት የተማረውን አቅጣጫ ለማስለወጥ ነው። አትሳደብ ከሆነ ወደ ስድብ እንዲለወጥ ጥረት ያደርጋል። እዚህ ታዲያ እንዴት ለቀቅከው? እንደዛ እጁ ሳይተነፍስ ሳይደማ መርፌ ሳይወጋ በስሪንጅ ሳይቀደድ እንዴት normal ሆነ? አሁን ይሄ
ተውት አላልክም እንዴ? ተውት አላልክም እንዴ? አንተ እንዳትነኩት በጤናው ላይ አንድ ነገር አላልክም?
እንዴት ተውት? በጣም የገረማችሁ ምንድን ነው?
በአንድ ጊዜ እንደዚህ
እንዴት
እንደዚህ መተው አለብን?
አንድ ጊዜ normal
አሁን በአንድ ጊዜ እንደዚህ መሆን አለበት?
አያጨበጭብም ነበር እጁ?
ወይ ማጨብጨብ እንደዚህ ይነቃነቃል።
አይነቃነቅም ነበር።
እንጨት
እንጨት አደረግ። እስኪ እንዴት ያደረግከው
ነበር፣ እንደዚህ ነው።
ይህን በማድረጋችሁ ደስ ይላችኋል?
ቀላል ስራችን ስለሆነ እንሰራለን።
ዓላማቸውን ያውቃሉ። አለሸላሚ ይንቀሳቀሳሉ። ግባቸው ገሃነመ እሳት ሲኦል እንደሆነ ያውቃሉ። ሆኖም ግን ስራቸው አይቋረጥም። ወድቀው መጣልን፣ ጨልሞባቸው ማጨለምን፣ ተራቁቶ ማራቁትን የለመደ ባህሪ ያላቸው። በጣም አሳዛኙ በስላሴ አካል ላይ ደግሞ ሙሉ በሙሉ አዛዥ መሆናቸው ነው። በዚህ ዘመን ሰላማዊ መስለው ድሮ ቀደም ሲል በአባቶቻችን ዘመን መተትም ይሁን ሰይጣንም ይሁን ወዲያው እንደገባ እንዲህ በቀላል አይደለም የሚለማመደው። መልካም ባህሪው መልካም ጠባዩ መናፍስቱን ቶሎ እንዲለማመደው አያደርግም። ይታገለዋል፣ ወዲያው ይታወቃል። ዛሬ ደህናውም ሰይጣን ያለበትም ምንም አይታወቅም። ተመሳስሏል። በቃ የባህሪ መመሳሰል፣ የጠባይ መመሳሰል የሰይጣንን ጎን አሻሽሎታል። በውስጠኛው ክፍላችን የዳበረ መንገድ አግኝቷል። ስማ፣
አቤት።
ምን መልእክት አለ ለህዝብ?
አንድ ሰው እንዳትረዳዳ ተላለ ዝም በልና ዓይንህን አፍጥጠህ በቃ ተገዳደል ነው። በቃ ሌላ ምንድን ነው የምለው? ምንድን ነው የምለው? ሌላ ነገር ምን እላለሁ?
ምንድን ነው?
ይገዳደል፣ እንዳይረዳዳ የተቸገረ ምናምን የሚባል ነገር የለም። ሁሉም ለራሱ መኖር አለበት ነው። በቃ ወደዚህ ምን ሊያደርጉ ይመጣል? ምን ሊያደርጉ ይመጣል?
ፍርድ እያጎደለ ቢሰራ ምን ታደርጉ ነበር?
ማን አጠገቡ ይደርሳል?
እንዴት
ማን ይነካው ነበር?
እየሰረቀ እያታለለ እየዋሸ ቢሰራ
አንነካውም።
ለምን?
የምንፈልገው ነው እያደረገ ያለው አንተ
በርከት የሚገርመው እጁ ላይ የነበረው ሁኔታ እጅግ በጣም በቅርብ ጊዜ ፈንድቶ የቁስል ምልክቶች የሚታይበት ነበር የሚመስለው።
አሁን ግን ከሌላው እጅ ጋር እኩል ሆኗል። እስቲ በስንት ጊዜ? በ3 ቀኑ፣ በ3 ቀን እንደዚህ በቃ ያ ያበጠው ወደ ደረሰ።
ተው አልካ፣ ተው አልክና።
በማስም
በማርያም ስትለን፣ በኃያሉ ጊዮርጊስ ስትለን በቃ ተው ነው ይኸው። ተው ተው ተው፣ ትእዛዙን አከበር። ታዲያ አጠፋን አጠፋን።
አብላ አብላ አብላ፣ ከጭንቅላት ወር ከእጁ በደንብ እሺ። በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ ስም፣ ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ እስጢፋኖስ ስም ወደ ሲኦል እንገባለን።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ እስጢፋኖስ ስም፣ ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው።
ማን ዋና ሳጅን ፋንቱ ደጀን።
እንዴት ነው? ምን ይታያል?
ህዝቡ ይታያል። ህዝበ ክርስቲያን ይታያል።
ሰውነት እጅ እንዴት ነው? እኩል ሆነ።
እግዚአብሔር ይመስገን ደህና ነኝ።
ጓደኞች ምን አሉ? ምን አሉ? ሰሞኑን
ገርሟቸዋል፣ ሁሉም ገርሟቸዋል። አለቆቼም ጭምር በጣም እየወጣ ቆርጣለሁ ወይ እንደዚህ እሆናለሁ ብዬ ነበር የገመትኩት የነበረው። እንደ እግዚአብሔር ቸርነት እመቤታችን ቅዱስ ገብርኤል ሚካኤል እዚያ አውጥቶኛል።
አሁን እጅ ሰላም ነው።
እግዚአብሔር
ያጨበጭብ ነበረ ከዚህ በፊት
ምንም እንደዚህ ነበር ማለት እንደዚህ ነበር ማንቀሳቀስ።
አሁን ያጨበጭባል። ምን አሉ አለቆች? መንፈስ ተያዘልኝ ያልካቸው ወይስ ጸበል ላይ ተነፈሰልኝ ነው?
ያው በቃ ሃይማኖት ቦታ እንደሄድኩኝ የነገርኳቸው የተለያዩ ሲዲዎችን እንዲመለከቱ አደረኩ። የተለያየ ችግር ያለባቸው ወደዚህ እንዲመጡ ነገር ያው እግዚአብሔር አለ። አመሰግናለሁ። ልጄን እንዳሳድግ ልጄን እንዳሳድግ ልጄን እንዳላሳድግ ነበር።
ልጅን እንዳታሳድግ ጸሎት የግድ አስፈላጊ እንደሆነ ገብቶሃል።
በትክክል ገብቶኛል። በትክክል ገብቶኛል። ጸሎትም አስፈላጊ ነው። ከቤተ ክርስቲያን መራቅ አስፈላጊ አይደለም። ወደ ፈጣሪ መቅረብ አስፈላጊ ነው። ሰው ፈጣሪ ሲርቅ ነው ለተለያየ ነገር የሚጋለጠው። ገብቶኛል። ያው ሰው በሃይማኖቱ ጸንቶ ማህተቡን አስሮ ቅድም ሲያስተምሩ ነበር። ማህተቤን ነው የሚባለው። በሐሰት መሐላ ከእግዚአብሔር መራቅ አስፈላጊ አይደለም። እኛ ከእግዚአብሔር በራቅን ቁጥር ለተለያየ ነገር ስለምንጋለጥ ሁሉም ሰው ወደ ቤተ ክርስቲያን መጥቶ ሃይማኖቱን አጥብቆ እንዲይዝ ነው የማስተላልፈው።
በርታ።
እንዴት ነበረ ኑሮት?
እኔ ተሳስቼ ሳሳሳት ነበር።
ምን ነበር ያሳሳቱት?
ነዋይ ነው ዋናው፣ አልዋሽ። በእግዚአብሔር ጽላት ቆሜያለሁ።
ታዲያ ምንድን ነው ተሳስተው ያሳሳቱት?
እኔ በንዋይ ይሰጠኛል ገንዘብ። ቀኑ ሙሉ ስሰብክ ውላለሁ፣ ወንጌል እሰብካለሁ እያልኩ ስራዬ ወንጌል ሰበካ ነው እየተባልኩ ነው። እና መጨረሻ ሁለት እግሬን እግዚአብሔር አሰረ።
ወንጌል ነበር የሚሰሩ።
እኔ የተሳሳተ ወንጌል ነው። አሁን ልቦናዬ ያውቀዋል።
ክርስቶስ ያማልዳል የሚል ወንጌል
ብዙ ነው ነገሩ። በዚህ ሁሉ ሕዝብ ፊት እግዚአብሔር ይቅር ይበለኝ። ምክንያቱም እኔ እዚህ ከተማ ውስጥ ይሄ ሕዝብ ጠቅላላ ያውቀኛል። የማያውቀኝ ሰው የለም። እኔን እዚህ ከተማ ውስጥ ስለምታወቅ እነሱ በእኔ መጠቀምን ፈልገው ነው ሁሉን ነገር ያደረጉኛል። ለገንዘብ ብዬ እግዚአብሔር ፊት ክጃለሁ። በቃ ብሞትም ዛሬ ደስተኛ ነኝ። ንስሐ እግዚአብሔር ፊት ቆሜ ዛሬ ህይወቴ ቢያልፍ ደስተኛ ነኝ። ይሄን ተናግሬ በቃ አትጥሉኝ፣ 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 በቃ ይቅር ብለናል በሉኝ፣ ይቅር ይበል በሉኝ።
እናንተ ታውቁኛላችሁ።
አናውቆታለን። እግዚአብሔር ይቅር ይበለው።
አሜን። ይቅር ይበል በሉኝ። በቃ ሰው ልጅ ይሰበሰባል፣ ይሞታል፣ እሞታለሁ። ይቅር ይበል በሉኝ። አትስደቡኝ። በቃ ይቅር ይበል በሉኝ። በቁም ያሳይቶኛል አስሮ ይኸውና።
ስንት ዓመት ሰበኩ?
ከ10 ዓመት በላይ ነው።
ምን ያህል ብር ያገኛሉ?
የፈለኩትን ያህል አገኛለሁ። ዛሬ ብፈልግ ነገ ብፈልግ ይሰጠኛል። የፈለኩበት ሀገር ድሬዳዋ ሄዳለሁ፣ ጅጅጋ ሄዳለሁ፣ ጉርሱም ሄዳለሁ ብል ይሰጠኛል። እሺ።
ወይ ድንግል ማርያምን እንዴት ነው የሚሰብኩት? እስቲ እንደው አሁን አልፏል ነገር
አይወራም። እኔ ክርስትና ስሜ አምደ ማርያም ነው። ክጃታለሁ። የማርያምን ስም የሚጠራ ሁሉ እኔ ፊት እርኩስ ነበር። የማርያምን ስም የሚጠራ በቤተሰቡ አስነሳበታለሁ፣ በእናት በአባቱ በእህት በወንድሞቹ አጣላዋለሁ፣ አጋጫለሁ። በተለያየ በስውር ጥበብ የማርያምን ወዳጆች ሁሉ ሳሰቃይ የኖርኩ ሰው ነኝ። እመቤት የማርያም ድንግል ወላዲተ አምላክ ይቅር ትበለኝ። ለዚህ ንስሐ ያበቃኝ።
ቅዱስ ሚካኤልን እንዴት ነበር የሚገነዘቡ?
ቅዱስ ሚካኤልን የሚጠራ ሰው አንወድም። በአጠቃላይ ሰማዕታትና መላእክታትን የሚጠራ አንደበት አንወድም። አዳልሞቲ ወሰንጋላ አሁን እዚህ ጋር የሚወራጩት ሁሉ እዚህ ከተማ ውስጥ አዳልሞቲና ወሰንጋላን የማረጋጋ
ጠንቋይ ሆነው ነበር ማለት ነው።
አዎ፣ ይኸው ይናገር ህዝቡ።
አሃ፣ ጥንቆላ ጀምረው ነበር እንዴ?
መጀመሪያ እንደዛ ነበር።
እስቲ እጃችሁን አውጡ የምታውቋቸው። ብዙ ሰው አስጠንቅቋል ማለት ነው።
አዎ፣ ዛሬ ቢሰበሰብ አውቋል። ከነ ቆሻሻዬ ከሚሄድ ሰው ምን ያደርገኛል? እግዚአብሔር ግን ይፈርድብኛል።
ምን ናቸው?
የዶክትሪኑ የተጣመመ ጽሑፍ
አሰራጭ ነው።
እዚህ ቅጽ
አንተ ትበትናለህ። እሺ፣ እስቲ ይህ ክርስቶስ በእኔ ይኖራል። ወልገድ ማለቷንም ታውቃለህ። ይገርማል።
ስህተቱን አይደለም የምናገረው የማስቀረው እርሾ የለኝም።
እኮ። አዎ።
ያለውን ነገር በሙሉ reality ውን ከነማ ይሄ material አሁን ከተማ ቢሄዱ አያገኙትም።
የትኛው?
ይሄ ማንኛውንም መጽሐፍ ገበያ ውስጥ የለም። ይኸውና ይሄ እንትን ነው። አሁን እነኚህ ደግሞ ይሄ
ጠፋ።
ይሄ New Testament እንትን ነው King
New King James Version ነው።
እንትን ያለው King James Version እዚህ ሀረር ውስጥ እኔ ጋር ብቻ ነው ያለው።
አከፋፋይ ነው።
አዎ፣ እኔ ነኝ የምሰጠው። ማንም ሰው ጋር የለም። ይሄ ከአሜሪካ ነው የሚመጣው እና ከእንትን ነው የመጣው። እኔ ነኝ የምሰጥ፣ ሌላ ሰው የለም።
ሌላ ሰው የለም።
ይህንን ብዙ ሰው አያውቅም። ይህንን እንደማደርግ አያውቅም።
እንደምታከፋፍል አያውቅም።
አያውቁም። እኔ ልሰጣቸው የሚገባቸው ሰዎች ካሉ ነው የምሰጣቸው። በአንድ church የታቀፍኩ አይደለሁም። ሁሉንም ቸርቾች በተለያየ መንገድ ይደርሳቸዋለሁ። እና እንዲህ እንዲህ አይነት እኔ ማዘጋጀ
የአንተ አገልግሎት ፕሮጀክት ነው።
አሁን ይሄን ለብቻ
ልዩ ልዩ የአገልግሎቱ ፕሮጀክቶች በራሱ እጅ የተነደፉ ናቸው።
አዎ፣ አሁን እዚህ ውስጥ ለምሳሌ እነኚህ fly paper ኦች ነው። አሁን ይህን fly paper ቢፈልጉ አያገኙትም።
Fly paper።
አዎ፣ እኔ ለእነሱ የምሰጥ እኔ ነኝ። ከዛ ያትሙና ያምጡኛል። ሙዶች ናቸው እነኚህ።
ሙዶች ናቸው።
አዎ።
አብዛኛው ግን ዘመቻው በቤተ ክርስቲያን ላይ ነው።
በቅዱሳንና በቤተ ክርስቲያን በጽላተ ሙሴ ላይ፣ ጽላተ ሙሴን እና ቅዱሳኖችን ማንቋሸሽ ያው ከባህሩ የወጣው የባህሩ ዘንዶ የስድብን አፍ ተሰጠው ይላል የእግዚአብሔር ቃል። ያ ይፈጸም ዘንድ በአባታቸው በጥልቁ ክርስቶስ ይተገበራል።
ይተገበራል።
አዎ። እሱን አሁን ከተማ ቢኬድ ብዙ ስም ነው የሚሰጡት። እንዲህ አይነት ሰዎች መንፈሱ ባለባቸው ሰዎች አካባቢ የስድብ፣ የንቀት፣ የማዋረድ፣ የማንቋሸሽ አንድን ሰው እንትን ይሄ ያለ ነገር ነው።
ገና ሲጀመር በዚህ ባህሪ እንዲቀጥል ይደረጋል።
ሲጀመር መጀመሪያ መስቀልና ማህተም መበጠስ ነው። ክርስቶስ ስለኛ መርገም ሆነ የሚል ቃል አለ። በእንጨት ላይ የተሰቀለ ሁሉ የተረገመ ነው ይላል። አሁን ያንን መስቀል አንገት ላይ ማድረግ የክርስቶስ ሞቱን በሚመስል ሞት መመሳሰልና መዋሃድ መሆኑን ስለሚታመን መጀመሪያ እምነት በወዲህ ነው። እምነት በወዲህ ነው። ይሄ ትምህርት
በጥስ ነው የሚባለው። ይበጠሳል፣ መስቀል
ይበጠሳል። ከዚያ በኋላ እንጨት አትሳለምም። እንጨት መርገም ነው።
እንጨት መርገም ነው ይባላል።
መስቀል ኃይልነ፣ መስቀል ክብርነ፣ መስቀል ቤዛነ፣ መስቀል መድኃኒት ነፍስነ ነው የሚለው
እኮ። ታዲያ ይህን እንዴት አንተ ተው
እና ይሄንን የሚያሳምን የ doctrine እንትና theory አለ። በዛ ነው እንትን
እስቲ ገልብጣችሁ። አቤት ካሴት ነው ይሁሉ።
አዎ ይሄ ለምሳሌ ይሄ አቤት አምጣው አላልኩም። ምን ያደርግልኛል? እርሾ ምን ያደርጋል
እኮ ገልብጦ። አዎ ገባኝ እኮ።
ትንሹ እርሾ ትልቁ ታበላሸዋለች። የሚገለኝም ካለ የሚደበድበኝም ካለ ይኸው ሜዳው፣ ይኸው ከተማው፣ ይኸው አይ ምናልባት ይሄ እዚህ ውስጥ የማይገኝ የለም።
ማን ይነካል?
ይሄ በብዛት ይሄ እዚህ ውስጥ ይገኛል። እንዴት እንደምንለው ይሄ ሁሉ በቃ እግዚአብሔር የተመሰገነ ይሁን። ቀንበሬን ከሰበረልኝ፣ እስራቴን ከፈታኝ።
በውቃቢ መልክስ እንደው የተሰለፍክበት ጊዜ የለም?
እሱ ብዙ በልቼበታል።
በውቃቢ መልክ ብዙ በልቼበታለሁ። እንደው ምን ያህል ብር ተበልቶበታል?
ፈለኩበት ነው።
የውቃቢው?
አዎ፣ ፈልግ አዲስ አበባ፣ ፈልግ አሩሲ፣ ፈልግ ባሌ እሄዳለሁ።
በውቃቢ መልክ?
አዎ።
ዘዴው እንዴት ነው?
24 ሰዓት ጫት ነው የምቅመው። ከወር እስከ ወር፣ ከዓመት እስከ ዓመት አይርበኝም። ምንም ይኸው ከተማው ህዝቡ ይኸው ነው። ሰው ከእንቅልፉ ሲነሳ እኔ ጫት ስቅም ነው የሚያየኝ እና ወድጄ አልነበረም የዛን ጊዜ።
ግን ያው ገቢ አለው።
እኔ ምንም ማንም ነው እንትን የሚለኝ፣ ማንም ከበርቴ ነው የሚሰጠኝ።
ምን ያህል ብር ይሰጠዋል?
ሺህ ብፈልግ 5,000 3,000 ብፈልግ የፈለኩት ጋር ወስጄ ይወስዳል።
አይዞህ። ስለእመቤታችን ምን መልእክት አለ?
እመቤቴ ማርያም ቤዛዊተ ዓለም፣ ዓለም ሳይፈጠር እግዚአብሔር ዘርን ለየልን ነው የሚለው። ዘርን ባያስቀርልን ኖሮ ዛሬ አልነበርንም። ያ የቀረልን ዘር ክርስቶስ ኢየሱስን ያደረባት፣ ያ የቀረልን ዘር የድንግል ቤዛዊተ ዓለም የእመቤቴ ማርያም ሰማይና ምድር የማይሸከሟት የቆምኩበት ምድር ይፋረደኝ። የእሷን ገድልና ኃይልና ክብርና ሞገስ በተለያዩ ድርሳኖች አንብቤያለሁ፣ ተምሬያለሁ፣ ክጃታለሁ። እናቴ ይቅር ትበለኝ አባ።
ስንት ዓመት ነው ስለ እመቤታችን ክፉ ቃል የተናገርከው?
እኔ እዚህ ላይ እንኳን አባት ያ ነው እዚህ ደረጃ ያደረሰኝ። ክፉ አልናገርም።
አልተናገርክባት።
ክፉ አልናገርም። ሾለክ ሾለክ ነው የምለው። ገድለ ማርያም 3 መጽሐፍ አንብቤያለሁ።
ስለዚህ ሾለክ ሾለክ ነው የምትለው
እንጂ እኔ አባ እስኪ አንድ ሰው እንደው ለምልክት ለእግዚአብሔር ብሎ ማርያምን እንዲህ ስል ሰማ ነው የሚለኝ ሰው ካለ እዚህ ጉባኤ ውስጥ ይናገር።
ሾለክ ትላለህ።
እጥፍ ነው የምለው። አውቃለሁ፣ ብዙ አንብቤያለሁ።
ዋናው አትኩረትህ ኢኮኖሚው ላይ ነው።
አዎ አባ፣ ይሄ እኮ ምንም ሳይታለም የተፈታ ነገር ነው።
እመቤታችን ይቅር ትበላቸው። በቃ አባት ሆናችኋለሁ ከዛሬ ጀምሮ።
ጥሩ ነው፣ ጥሩ ነው። እንዴት አለ?
አይዞህ በርታ። አዎ የሚገርም ነው። እግዚአብሔር ስሙ የተመሰገነ ይሁን። የራባ መንፈስ
የራምፓ ያነበብካቸው አጋንንት ነው ሰይጣን ነው?
ይኸው ሰይጣን ሰይጣን።
እሺ ይሄ ምንድን ነው? ይሄ ማን ነው?
ይሄ ሎብሳንግ ራምፓ ይባላል።
እሺ የራምፓ መንፈስ መጀመሪያ ያነበበው የክህደቱን ነው። እግዚአብሔር የለም የሚለው ላይ ነው የምታተኩሩት።
አዎ የኒችን ነው ያነበበው።
እግዚአብሔር ምንድን ነው የሚለው?
እግዚአብሔር ሙቷል፣ ካላመናችሁ ደግሞ ቀብሩ ላይ እኔ ተገኝቻለሁ የሚል ነው።
ከዛ በኋላ ልጁ ተቀበለ ሀሳቡን።
አዎ እግዚአብሔር መንፈስም ቢኖሩ መገለጽ አለባቸው የሚለውን ትምህርት ሲያነብ ተው፣ ሳያዩ የሚያምኑ ብፁዓን ናቸው ምናምን የሚለውን አይቀበልም።
ሳያዩ የሚያምኑ ብፁዓን ናቸው የሚለው ስህተት ነው ማለት ነው በእናንተ።
እኛ ለማሳሳት ነው እንጂ ስህተት እንዳልሆነ እናውቀዋለን። ለምሳሌ እግዚአብሔር መኖሩን በምን እንደሚያረጋግጥ እንዲያስብ እናደርገዋለን። ከዛን ቢፈልግ ቢፈልግ ያጣል። ዝም ብሎ በእምነት ብቻ ነው። በዚህ ጥርጣሬ መሀል እንገባለን። ሰውም ጋር ተከራክሮ እሱ እንዲያሸንፍ እናደርገዋለን። ድሮ በክርስቶስ ዘመን እሱ እንዳልነበረ ሲባል እንደሰማ እንጂ እንዳልነበረ
አንድ
እንደሱ ብለን እናሳምነዋለን። ቢኖር ኖሮ በዚህ ጊዜ ለምን አይገለጽም ብለን እናሳምነዋለን።
ሁለት
ከዛ ሁሉን ነገር በቃ ይተዋል፣ ይረሳዋል።
ራስህን መሆን፣ ይሄ ራስን መሆን፣
ሁሉን ነገር በቃ ከራስ ጋር የተያያዘ ነገር ነው።
ራስን ፍለጋ፣ ራስን መሆን፣ ሃይማኖትን
ማዋረድ ማለት ነው። ሃይማኖትን የሁሉንም ሃይማኖት አቃቂር ማውጣት ማለት ነው። በተለይ ስለ ክርስቶስ ነው ብዙ ጊዜ እኛ ጠላታችን ማለት ነው።
ጠላታችሁ።
አዎ ስለ ክርስቶስ ነው። ክርስቶስን ማሳጣት ነው እኛ።
ዋናው ትኩረታችሁ።
አይ ምድር ራሱ ገነት እንደሆነች ነው እኛ የምንሰብከው። እንደ ጆሆባ ሆኖ ምድርን ራሱ መቀየር። ኦሾ እኮ አሜሪካን ሄዶ በረሃ እኮ ቀይሯል። ልክ በዛ ማለት ነው።
እሺ
በዛ ሰዎችን እንሰብካለን። እዚሁም ኢትዮጵያ ውስጥም አለን የምንሰብካቸው አሉ።
እሺ
የተረዱን አሉ። እንደሱም እንደ አምላክም የሚያዩት አሉ።
ለምንድን ነው ግን የዩኒቨርሲቲ ተማሪዎችን መጀመሪያ የምትይዙት?
ያው እነሱ ወደ እውቀት ጎዳና ገባን ብለው የሚያስቡ ስለሆኑ ብዙም እምነቱም ብዙ ትኩረት አያገኝም። ሁሉም ወደ ደብተር ወደ መጽሐፍ ነው ብዙ ጊዜ እንትን የሚለው። እኛም መጽሐፍ የምንገባበት ምክንያት ዋናው እሱ ጋር ነው። ይሄን አዎ ማመን ብዙ ነገር እንደሚሰራ ነው እዚህ ጋር እንትን
I believe የሚናገረው። እነዚህ ይሄ እኮ I believe የሚለው ይኸውልህ ከእባብ ጋር ከምን ጋር የተያያዘ ነው።
ያው እኛ እባቦች አይደለም እንዴ? እባቦች ነን እኮ እኛ ትላልቅ ትላልቅ ነን።
ይሄ dragon አይነት ነው። አሁን ለምሳሌ ዶክተር ራምፓን ከቦ ከቦ ከቦት የሚታየው እባብ ነው። ይኸው ተመልከተው ውስጥ
እናውቀው የለም እንዴ?
እንዴ እናውቀዋለን።
አዎ
እኔ ገርሞኝ እኮ ነው። ይኸው እስቲ በደንብ ይዩት።
አይ አንተን እባብ ቢከብህ ይግረም እንጂ እሱንማ አይግረም እንጂ አይግረም እሱ።
እንዴት?
እሱ ያምንበታል፣ ይፈልገዋል።
አሁን ይሄን እንዲህ ደረታቸው ላይ እንደ መስቀል ብታረጉ ደስ ይላችኋል?
እንደዚህ ያው እዚህ ጋር ታስሮ እንደ መስቀል ብንሄድ ደስ ይለናል። ማዕረጋችን ነው ለኛ፣ ማዕረጋችን ነው ለኛ።
የጌታ መስቀልስ?
ኧረ
አንዳንዱ ብዙ ጊዜ እንዲህ አይነት ምርምር ውስጥ በዩኒቨርሲቲ ተቋም ውስጥ ሲገባ እንደው የተሻለ አዋቂ የተሻለ ደረጃውን የጨረሰ ከፍተኛ ምሁር አድርጎ ይገምታል። እንዴት ነው ነገሩ?
ማለት ብዙ ነገሮችን ስለምናበቃው በመመራመር ደረጃ ስለምናሳውቀው ነው። እና ሲጀምር ደግሞ ሱስ ስለምንሆን ነው። በቃ
ሱስ ትሆናላችሁ።
ሱስ እጅግ ሱስ ነው የምንሆነው።
የቤተ ክርስቲያን ታሪክ በዓለም መድረክ የጌታችን ኢየሱስ ክርስቶስ ጉዞ፣ የምሕረትና የቸርነት ስራው፣ የሐዋርያት ስራና የቅዱሳን መንፈሳዊ ተጋድሎ ይሄ ሱስ አይሆንም?
ይሄማ ለሚሆንበት ነው፣ እኛ ለሌለንበት ነው ሱስ የሚሆን።
ያላችሁበት ከሆነስ?
ስለ ፍልስፍና more ስለ ፍልስፍና የሚያወሩ ስለ ክርስቶስ አለመኖር በቃ ይመቸናል።
ከመናፍቁ እንዴት ነው የምትለዩት?
እነሱ ስለ ሃይማኖት ይሰብካሉ፣ እኛ ስላለመኖር፣ ስለ ሃይማኖት ስላለመኖር፣ ስለ ራስ እንሰብካለን። አላማችን ያው አንድ ነው።
እንግዲህ ብዙ የዩኒቨርሲቲ ክፍል በዚህ አይነት ሁኔታ ፈዞና ደንግዞ የክፉ መናፍስት መጫወቻ ሆነው ግማሾቹ አብደው ለቤተሰብ አስቸጋሪ በሆነ ደረጃ ውስጥ የሚገኙ ጥቂቶች አይደሉም። ነቢዩን እንደምታውቁት በቁጥር 11 ላይ የዶክተር ራምፓ መንፈስ ሁሉን ያደርጋል ኤልሻዳይ ነው ብሎ የተቀበለ ነበር አይደል?
ሙሉ ለሙሉ አለቃቸው ስለነበርኩ አውቀዋለሁ። ያው ግን አሁን አንድ ነው ያለበት፣ ለጊዜው አንድ ነች፣ አንድ ብቻ ነች ብሎ ግን አሁን ስለተሰናበተለት ይሄ ልጅ እንትን ማለት የለበትም። ምክንያቱም ሁልጊዜ እነሱ active ኦች ናቸው። አንዷን ያስይዙና ነው ከዛ በኋላ እየተጎተተ፣ ምክንያቱም አሁን ይሄ ልጅ ሱሰኛ ነው። በቃ የመጽሐፍ ወይም ደግሞ የማወቅ ሱስ አድርጎበታል። ጭንቅላቱ ላይ ልክ እንደ ኮምፒውተር ፕሮግራም አድርጎታል።
ፕሮግራም አድርጎታል።
አዎ አሁን ዛሬ ይሰናበትለታል። እቤት እንደሄደ እንደዚህ ክትትል መንፈሳዊ እዛው አካባቢ ያሉ ሰዎች ክትትል ካላደረጉለት እንደገና ቤት ሲገባ ደግሞ ያቺው ሱስ አለች። ልክ እንደ መቃም እንደ ሌሎች ሁሉ ሱስ አለችበት። ያቺን ነገር ካላቆመ እየባሰ እየጎተተ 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 ይወጣል።
ይመጣል። እስቲ አቀማመጡንና በደንብ እስቲ ያሳይ። ጸሎት አለው?
ተመስጦ ነው ያለው።
እሺ፣ ተመስጦ አይገለጥም በቃል?
አይገለጥም፣ በውስጥ ነው በቃ አይምሮውን ማዳመጥ።
አሁን እሱ የመጀመሪያ step ላይ ነው ያለው። Normal አባል ነው። ከዛ በኋላ ነው ወደ concentration ይገባና ከዛ ያው አይምሮን መጠቀም ይጀምራል። መልዕክት message መላላክ ይጀምራል። ልክ እንደ ሞባይል። አሁን እሱ ጥሩ ሰዓት ላይ ነው። እግዚአብሔር አድርጎታል።
አድርጎታል ነው።
አዎ፣ ከባድ ነው። ምክንያቱም አሁን ህይወትን ብቸኝነት ነው። ከማንም ጋር ሊስማማ አይችልም በምንም ተአምር። አሁን ብቻውን መሆን ነው የሚፈልገው። ነፃነት ይፈልጋል። በቃ ራሱን የተለየ ሰው አድርጎ ነው የሚያስበው ከሁሉም ሰዎች። አሁን እሱ 100% ምንም ጥፋት ቢያጠፋ እርግጠኛ ነው።
እርግጠኛ ነው። በቃ ደህና ነገር።
በቃ 100% እሱ አዋቂ ነው።
አዋቂ ነው።
አዎ፣ ማንንም ምክር አይሰማም። 100% አዋቂ ነኝ ብሎ ነው የሚያስበው።
ተነስ። 100% አዋቂ ነው የምታደርገው?
አዎ፣ ውስጡን ብቻ ነው የሚሰማው። ትልቅ ሰው ሲመክረው እናቱም አይሰማም። በቃ ማንንም ሰው አይሰማም።
አስተማሪው ነው የሚያስተምረውን አስተማሪ እንደሚበልጥ ነው የሚያምነው።
አስተማሪውንም ይንቃል።
በቃ እንዲያውም አንዴ መምህር ትክክል አይደለም ብሎት አንተ እኮ እንደዚህ ሆነህ ነው አሁን የደረስከው፣ አሁን ገና ተማሪ ስለሆንኩ ነው፣ አንተ ምን ታውቃለህ ምናምን ብሎ በዚህም አጋጨውት።
ከአስተማሪው ጋር።
በቃ
እኔ ልክ ነኝ እንዲል ታደርገዋል።
በቃ ግትር እንዲሆን ውስጥ በቃ የራሴን ብቻ ነው የምሰማው የሚል ሰው አያሳምነው። እሱም እንደሆነ ነው የሚያስበው ውስጡ።
ማወቅ የምፈልገው ነገር እሱ ደግሞ የመለመላቸው ሰዎች በዙሪያው ያሉ መጽሐፍ የሚዋሳቸው ሰዎች ምን ያህል እንደደረሱ በቁጥር።
ምን ያህል ደርሰዋል? አንተ የመለመልካቸው ሰይጣን?
እንግዲህ ወደ 100 ምናምን ይገባሉ እንግዲህ የሚያነቡት።
100 የዩኒቨርሲቲ እብዶች እናፈራለን ማለት ነው። ነገ እነዚህ ኃላፊነት ቦታ ላይ ቢቀመጡ ምን ሊሰሩ እንደሚችሉ፣ ከመንግስት አስተዳደር ሁኔታ ጋር ደግሞ እንዴት አሰራራቸው ሊጋጭ እንደሚችል፣ የኃላፊነት ገጽታዎቻቸው ላይ የትኛውንም አቅጣጫ ድርሻቸውን የመወጣት ባህሪያቸው እንዴት እንደሚቃወስ፣ በመጨረሻም በተመደቡበት ኃላፊነት ላይ እንዴት ጉድለት አምጥተው የመንግስትንም ስራ እንዴት እንደሚበድሉ ያሳየናል ማለት ነው። እኔ የምለው እናንተ የት አይነት ዩኒቨርሲቲ ትምህርት ተምራችሁ ነው እናንተ ይሄን ያህል ሰው የምትጎዱት?
ስንት ዘመን ኖረናል። አሁን ስልታችንም ስለምንቀይር ነው እንጂ ብዙ ዘመን እኮ ኖረናል። ሰው ለምሳሌ ሀብት የሚመኝ ከሆነ በብር አለን።
አንደኛ። እሺ፣
እውቀት የሚመኝ በእውቀት አለን እኛም።
እሺ፣
ሌላም ነገር እንደዚህ ምቀኝነት የሚመኝም በምቀኝነት እንገባለታለን። በቃ ኳርት መቀየር ነው።
ኳርት ወይ ማርሽ ማስገባት ነው።
አዎ።
ቆይ ዋናው ዓላማችሁ በዚህ ዓለም በእውቀት ደረጃ ሰውን አደናግሮ ስጋውን መጉዳት ነው ወይስ ነፍሱን መጉዳት ነው?
ስጋው ጋር ምን አለን? እኛ ነፍስ ነው የምንፈልገው። ስጋውን ምናልባት እዚህ ብናሳብደው ነው። አሁን ፕሮፌሰር ምናምን ተብሎ የምናሳብደው እኛ ነን።
ለምሳሌ ያበዱ ሰራተኞች አሉ፣ ያበዱ ምሁራኖች አሉ። ግን አሁንም ስራ ላይ ናቸው። እንዴት ነው እብደትን በስንት ደረጃ ነው የምታስቀምጡት?
መጀመሪያ ቀዝቀዝ ያለው እብደት አለ።
ቀዝቀዝ ያለ እብደት፣ እሺ።
ራሱን ብቻ የሚጎዳው አለ።
ራሱን ብቻ የሚጎዳ።
ከዛን እንደዚሁ አሁን እንደዚሁ ለሌሎችም ለተማሪዎች የሚሰብኩት አለ፣ ሰው የሚያሳስተውም አለ።
እሺ።
ያም ራሱ አንድ እብደት ነው።
ሰው የሚያሳስት እብደት፣ እሺ።
እና የተንቀዠቀዠ እብደትም አለ። እሱ ደግሞ ያው ሰው ተማርኩኝ ብሎ ሰው የሚያጠፋው ማለት ነው። ይህን በጣም እንትን ያለውን ጡረታ ሲወጣ ሲያልቅ አሳብደን በዛው ያው ንስሐ ምንም ሳያውቅ ነፍሱን አይደል መጨረሻ ነፍሱ ከኛ ጋር አዎ።
አይደለም ትሄዳለች። Damage የሚባለው የትኛው እብደት ነው?
የመጨረሻው።
እዛ ላይ ሲደርስ ምን ይሆናል?
በቃ አለቀ። ከኛ እኛም አንጠቀምበትም። ነፍሱ በቃ ነፍሱ የኛ ነች።
የእናንተ ናት። እንግዲህ በእውቀት ዘርፍ ውስጥ ነው የሁሉ ችግር።
የሁሉ ችግር የመጣው። አዎ።
በራሱ ፈልጎ ነው ወይስ ከትምህርት ድርሻው አንጻር ገብቶበት ነው?
Department ን ባይኖር ብዙ ጊዜ እንደዚህ አይነት ማወቅ የሚፈልግ ሰው እንደዚህ አይነት የማንበብ አለ። ማይማርም እኮ አለ። ሳይማር ዝም ብሎ መጽሐፍቶች እንደዚህ አይነት መጽሐፍቶችን የሚያነብ የሚወድ አለ።
ግን ትገቡበታላችሁ አትገቡበትም?
ኧረ መርሃባ ብለን ነው የምንገባው።
መርሃባ።
አዎ። አዎ።
ሰይጣንና አጋንንት።
ሰይጣን።
የማን ሰይጣን?
የራምፓ፣ የዶክተር ራምፓ።
ዓለማችን በፍልስፍና ደረጃ አድርጎ የተቀበለው እንዲህ አይነቱን የመናፍስት ዓለምና ሁኔታ ነው። ስለዚህ የትምህርት ሎጂካችን የዩኒቨርሲቲውም አካሄድና መጽሐፍቶችን በምን አይነት ገጽታ ውስጥ ለአእምሮና ለስነ ልቦና ይጠቅማል ብሎ የመገመቱ ደረጃችን ከመንፈሳዊ ሕይወት እስከወጣ ጊዜ ድረስ የምናስተናግደው የዚህን የመንፈሱን ዓለም ለትውልድ በመስጠት ቀዳሚዎች እንሆናለን ማለት ነው። እንግዲህ ከዚህ ልጅ ምን ይጠበቃል? እናቱ የታለች?
አለች አሉ።
እስቲ ለእናቱ በምን ጊዜና በምን ሁኔታ ነው ባህሪው የተለወጠው? ሰው ወልዶ ለሀገር፣ ለሕዝብ፣ ለወገን ጠቃሚ የሚሆን ያፈራል። እናቱ ነሽ?
እናቱ ነኝ።
እንዴት ነው እንደው ወልዶ ለሰይጣን ስትሰጪ አሁን አይገርምሽም?
በጣም ተሰምቶኛል። እንደዚህ ይሆናል ብዬ አላሰብኩም። ይሄን 2 ዓመት በቃ ተቀየረብኝ ባህሪው። ከኛ ጋር አይቀመጥም፣ ከኛ ጋር አይበላም። በቃ ለብቻው ነው መተኛት የሚፈልገው፣ ለብቻው ነው መሆን የሚፈልገው። ቀን ምንም እየተደፋ ነው የሚያለቅሰው። በቃ ባህሪው ተቀየረብኝ።
ተደፍቶም ያለቅሳል።
ተደፍቶ ያለቅሳል። መጽሐፉ ደግሞ መጽሐፍ የሚይዘው መጽሐፍ ይዞ ደግሞ እንደዚህ ተኝቶ ነው የሚያለቅሰው። በቃ መጽሐፉን እንትን ብሎ።
ለምንድን ነው የምታስለቅሱት?
ከንቱ እንደሆነ ነው የሚያስበው። ቤተሰብ እንደሌለው ምናምን ያስባል።
እንዴት አድርጋችሁ ነው እስቲ መጽሐፍ ይዛችሁ የምታስተኙት? የምታስለቅሱትስ የምታስተኙትስ? እባቡ ከዛ ታስለቅሰዋለህ።
አዎ።
ለምን?
ሲያስብ።
በተመስጦ ነው?
አዎ።
አስተኝተህ በመጽሐፉ ነው የሚሸፍነው?
አዎ። አዎ።
ለምን? የእሱ ጭንቀት ነው የእናንተ ውስብስብ ባህሪ ነው?
የኛ ባህሪያችን ነው።
እንደዚህ አሸፍናችሁ?
አዎ።
እና ልክ ተኝቶ ያለቅሳል።
በቃ ተኝቶ ነው የሚያለቅሰው። በቃ ዝም ብሎ እንባው በዚህ ይወርዳል። በቃ እኛንም አትዩን አትግቡ ምናምን ነው በቃ የሚለው። በቃ ለብቻው መብላት ነው የሚፈልገው። በቃ ለብቻው ጓደኞቹ ጋር ተጣልቶ ከዚህ በፊት ሲታመምብኝ እሱ ደብረ ብርሃን ነው ያለው። ሲታመምብኝ ጓደኞቹ ስደውልላቸው በቃ ታመዋል እየወሰድነው ነው ሆስፒታል አሉ። እነሱ እንኳን የወሰዱት ሆስፒታል እንደዚህ የሚከታተሉት ልጆች እንኳን ብቻውን ነው በቃ የሆነ አሁን ጓደኛ የሚባል የለውም።
እንዴት ነው የተገነዘብሽው?
አሁን እኔ ጋር ሲመጣ በቃ ቤተሰብ ተሰብስበን ስንጫወት አንድ ላይ ስንሆን እሱ ለብቻው ይሆናል። እኛ ሶፋ ላይ ካለን እንትን ካለን ጓዳ ይገባል። ጓዳ ገብቶ ለብቻው ምሳ ብላ ከቤተሰብ ከኛ ጋር ስንለውም አይበላም። ብቻው ጓዳ ተቀርቅሮ ይበላል። ወደ ውጭ ቁጭ ይላል።
ለምን ከቤተሰብ ለያችሁት ነው ዋናው። መጀመሪያውኑ ለይታችሁታል እኮ።
ብቻውን እንዲሆን ነው። ቤተሰብ፣ ጓደኛ፣ ሁሉ ነገር ብቻውን እንዲሆን።
በዚህ ምን ታመጣላችሁ? አሁን ተመርቆ ስራ ቢይዝ እድሉ ሰፊ ቢሆን ደሞዝተኛ ቢሆን ምን ልታረጉት ነበር?
እኛ ያው መጠቀም እስከቻልንበት ድረስ እንጠቀምበታለን።
የቡዳ መንፈስ ሌሎችን የሚበላው ለብዙ ዘመናት አብሯቸው ከቆየ በኋላ የሚተላለፍ ሰዎችን የሚያውቅ አጋንንት ነው ማለት ነው። ይሄኛው ደግሞ የእውቀት ቡዳ ነው ማለት ነው። የማርክሲስቱ ዓለም መንፈስ ያ የ theory ቡዳ ነው። ተግባር የሌለው የ theory ቡዳ ነው። በ theory ላይ ብቻ የተመሰረተ ግን ውድቀትን ቀዳሚ የሚያደርግ የትውልድ መባከንን እና የአካሄድ ታሪኮችን ማዛባት፣ ያኛው የፍልስፍናው ዓለም መንፈስ ነው። ይሄኛው ደግሞ በእውቀት ዘርፍ ውስጥ የእውቀት ቡዳ ነው ማለት ነው። በእንዲህ አይነት ሁኔታ ውስጥ በቃ ተይዘናል፣ እንዲህ ተጠምደናል፣ ዙሪያውን ተጠምደናል። ታዲያ ምን አለ ቃሉ? እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። እንግዲህ ወደፊት የሳይኮሎጂ አስተማሪ ቢሆን የሚያግዘውና የሚሄድበት አቅጣጫ የሚከተሉት ሌሎች ተማሪዎች የሚሰጠው መልእክትና የሚያስተላልፈው መንፈስ እንዲህ የሚጎዳ ነው ማለት ነው። አሁን በአጭር የተቀጨው ወይ የእናት ወይ የአባት ወይ አያት የቅድመ አያት ጸሎት ነው ማለት ነው። የስንት ዓመት ዩኒቨርሲቲ ተማሪ ነው?
2።
በምን department?
ሳይኮሎጂ።
አሁን ልጁ ምን ወስኗል እናንተ ስትመለከቱት?
እዚህ ሳይመጣ በፊት ከሳምንት በኋላ ልታነቅ ነበር የሚለው። ግድብ ውስጥ ሊገባ ነበር፣ ወስኖ ነበር። ከዚህ በቀን ነበር የወሰድነው። ከዛን የሚያልፍ ሰውዬ በተአምር እዚህ አካባቢ አትገኝ ምናምን ብሎ ያው ከለፈን።
እሺ እናትየዋን ይቅርታ ልጅሽን ስለያዝን ብሏል።
ኧረ እኛ አንልም። እኛ እኮ አንሸነፍም። አሁን ብቸኛ ሆነን ነው እንጂ አንሸነፍም።
ይቅርታ ማለት መሸነፍ ነው።
ይቅርታ ማለት እኛ ይቅርታ አንልም ብለን አይደል እንደ ወረድነው።
ከየት?
ከላይ።
ከየት?
ከላይ።
ከላይ መውረዳችሁን ታውቃላችሁ።
እንዴ ታዲያ እንኳን እኛ ሰው አወቀልን አይደል?
ይገርማል። ሲኦልን ደግሞ ታውቃላችሁ።
ቤታችን ቤታችን
እንደዚህ እንግዲህ የ8000 ዘመን logic አላቸው።
8000 ዘመን ሲያታልሉ የኖሩ ናቸው።
ከዚህ ነው ብልጠታችን የመጣ።
ተንበርከክ፣ ተዘጋጅ፣ ሰብስብ መጽሐፉን። የፍልስፍና መጽሐፍቶቻችን ካለን እውቀትና የአእምሮ አስተሳሰብ አንጻር በጣም ደረጃውን ጨርሷል። ለክፉ መናፍስት እድልና በር መግቢያ ሆኖ ከቆየ ሰንብቷል። የቤተ ክርስቲያንን ታሪክ ከመሰረታዊ ምንጩ በመንፈስ ቅዱስ እየተመራን መጻፍ ሳይሆን አሁን ፈረንጅ የጻፈልን እየተረጎምን ከእብደት ወደ እብደት ካበዱ ሰዎች ያበዱ ሰዎችን ማፍራት ብዙ ልማዶች እንዳሉን እናያለን። ምሁርነታችን የነጮችን መጽሐፍ ስንተረጉም በቃ የዛን ጊዜ አዋቂዎች ነን ማለት ነው። ግን በውስጡ ያለው ይዘትና ባህሪ ይህን የመሰለ ውርደቶችን የሚያከናውን ተግባር እየታየ ነው ያለው። ከህሊና ውጡ፣ ከአእምሮ ውስጥ ውጡ።
እሺ ወጥተን።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
ቶሎ ሰባት እጁ ነው ቶሎ በል። ምን ታየ?
የሚወር ነገር ነው። የሚወር ነገር።
ሳያዩ የሚያምኑ ብፁዓን ናቸው የሚለውን በኮንክሪት ነገር ለወጠልህና እያዩ እየዳሰሱ የሚያምኑ ብፁዓን ናቸው ወደሚል አስተሳሰብ ወሰደ።
አዎ፣ እንዲያውም ብዙ ጊዜ ሰው እከራከር ነበር። በዚህ ነበር የምከራከረው ሰው ጋር።
እንዴት?
ማለት እንዴት የማይታይ ነገር እንዴት ላምን እችላለሁ እያልኩ እከራከራቸው ነበር። ብዙ ጊዜ ውስጤ ነበር በቃ እኔ ደስተኛ የሚያደርገኝ ውስጤ ነበር የምሰማው።
ውስጥህን ማድመጥ እንዴት ተለማመድከው? እንዴት እንደመጣል ውስጥ?
እንዳነበብኩት በቃ ውስጥ ትክክለኛ ከእግዚአብሔርም ከምንም በላይ ውስጥህና አይምሮ ነው ትክክል።
መሳትህን አወቅከው?
አሁንማ ተረዳሁ፣ ሁሉ ነገር ተረዳሁ። እምነት ከመጣ በኋላ ነው ማየት የሚመጣው። በቃ ካመንክ ነው የሚታየህ። ይህን ነው የተረዳሁት አሁን በዚህ ሳምንት።
በዚህ ሳምንት የተረዳኸው ነው።
በዚህ ሳምንት አሁን መጽሐፍቶች የቤተክርስቲያን መጽሐፍት ምናምን ነው የምገዛው አሁን በቃ።
ወደፊት ምን ታደርጋለህ?
እኔ ብቻ ላይ አሁን እንደኔ የጠፉ ጓደኞች ይዤ መምከር ነው። ቢቻል በኃይል ሙሉ ብነጥቃቸው ደስ ይለኛል። ምክንያቱም እኔ የደረስኩበት እኔ የሆንኩት ነገር እንዲሆንባቸው አልፈልግም።
እንደው አንቺ ምን ትያለሽ? እንደው
እኛ እኮ አናውቅም፣ እንደዚህ መሆኑን አናውቅም። ዝም ብሎ የእድሜ እንትን የሚረብሸኝ ነገር ምናምን ነው የመሰለኝ። እኔ እቃ ሲሰብርብኝ ምናምን እንደዚህ አላወቅኩም። ከዛ አክስቱ ጋር ሲመጣ ነው እንደዚህ ያለ እኔ ወስደዋለሁ ስትለኝ እሱ ለብቻው በደብረ ብርሃን መጣ፣ እኔ ደግሞ ለብቻ የመጣሁኝና ለየብቻ አደረን። እኔን ሲያይ የሆነ ነገር ስለሚያደርገው ከዛ በኋላ ይዛልኝ መጣች እሷ ማለት ነው።
እናት ስታይ ትበሳጫለህ?
በቃ ሁሌ ወንድሞ እህቶቼም ጋር ሁሌ ጸብ ነው። ዝም ብዬ ጸብ፣ እቃ በጣም እቃ ጨርሻለሁ። ብዙ እቃ ነው የሰበርኩት።
ምን ምን ሰብረሃል እቃ?
የቤት እቃ በቃ አክስቴን ቤት ብዙ ሞባይል የኔን ሰብሬያለሁ። ሲም ካርድ እያወጣሁ መስበር ነው፣ ሞባይል መስበር ነው። የቤት እቃ ሁሉ ነገር ሰባብሬያለሁ።
ታዲያ መማር አንተ የተማርከው ለመስበር ነው ማለት እኮ
አይደለም። ውስጥ የሆነ satisfaction ይኖረው ነበር በሰዓቱ። ዝም ብዬ በቃ ሰው ስረብሽ ሰው ጋር ለመቅረብ በቃ ባህሪ በቃ እኔ እንዳውሬ ነበር። አንድ ሰው በተማረ ቁጥር እግዚአብሔር ጋር የተጣላ ነው የሚሄደው። በጣም መማር በቃ ራስ confidence የሚባል ነገር የውሸት confidence ሲያስታቅፍ መራራቅ ይመጣል። እኔ ራሱ በጣም በጣም እግዚአብሔርን በቃ እኔ ጥየው እሱ ያልጣለኝን እግዚአብሔርን እኔ አመስግኑልኝ።
እግዚአብሔር የተመሰገነ ይሁን።
አሜን አሜን። የኔ በቃ እግዚአብሔር ረድቶኝ በጣም ትንሽ ነገር ነው እኔ እንደምረዳው ከሆነ ግን በቃ እግዚአብሔር ይድረስላችሁ ነው የምለው። ሌላ ምንም የምለው ነገር የለም። በቃ ለእኔ እግዚአብሔር ደርሶልኛል። እጄንም እግሬንም ባያጣምም ያው በሱ ኃይል ነው እንጂ ራሴንም ለማጥፋት የሞከርኩበት ጊዜ ነበር ብዙ ጊዜ።
አሁን ራስን ለመሆን ሳይሆን ሃይማኖትን ለመሆን ሞክር።
አዎ ኧረ እኔ አገልጋይ ነው የምሆነው።
እሺ በል በርታ።
ምንድን ነው? ሰላም አለይኩም ጀማዓ ዘጀግዬ አባል መላሎ ዘጀግዬ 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 አባል መላሎ። አቤት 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 አቤት።
በቁልቁለት የሚዋል ነፍሱ እንኳን ለሰውና አይሆንም ለራሱ ጀሊል እንደነሁ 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 በከበ እንደነሁ በከበ ናፍቆት የሚያወጣ መገናኘት ፈቅ በልማ
እሺ
ፈቅ በል በሰይ
እሺ ቆይ
ፈቅ በል አትንካና። እንዴት ትነካናለህ? እኛ ቅርሙን ቦታችን አይደለም ይሄ ቦታችን።
ስንት ዓመት ነው ከያዝክ?
እኛ ገና የ3 ዓመት ሆኖ ነው የወጣንበት።
ከስንት ሰይጣን
ዛሩላች ነኝ።
የምን ዛር ነው?
ዛር ነኝ። 44 ነን እኛ ስማችን ተቆጥሮ የማያልቅ 44 አውላያ ነን።
44 አውሊያ። ይህን እንዲያደርገው አንተ ነህ።
አዎ ጩፋ እናሰራዋለን። ራሱ
እንዴት ነው ጩፋ?
ጩፋ እናሰራዋለን። ብንፈልግ ጎፈሬ እናስበጥረዋለን። ሽቶ እናስቀባዋለን።
እንዴት ሽቶ ትጠጣላችሁ?
አዎ እስቲ ቆይ አንተውማ። ውይ አቤት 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 አቤት።
በኃያሉ በቅዱስ እስጢፋኖስና በቅዱስ ሚካኤል ስም ነው።
አንፈልገውም እሱንም።
ካውስድ አይ
አይ ይፈጀናል። እሱ እኮ እሳት ነው። እሳት ይፋጃል። እሳት ውስጥ አንተ ትገባለህ እንጂ። አታቃጥለንም አቦ አታቃጥለንማ።
ጠጥተህ አልነበር እንዴ?
ባርከዋል አምቦ እኛ አንፈልግም። አንተ ባረክ ነው። ኧረ ፎቅ በልማ አንፈልግህም አንተን እኛ አንወድህም እኮ አንተን።
ለምን?
አንወድማ? ይኸው ነና ከቤተ ክርስቲያን ዘይቷን አሰቅለን ወንጌሏን አሰቅለን
የቷን? እሱ
አዎ ክርስቲያን ነበር። የ7 ዓመቷ ታሰለምናት ጫቷን እየቃመች ቁጭ አድርገን ይሄ ነው የኛ ይሄ የኛ ነው። ይችማ እንደዚህ እናረግና እንዲህ እናረግና እንደዚህ እናረግባት ጀበና መጀን ጃማ ዱበርቲ መጀን ያቃጥል ያቃጥል በቃ እንደምንም ብሎ ሀጅ ስትል ድፍት ያድርግ ይድፋ። ስኒ ቡቡሬ መጀን ጀበና ጉራቲ ጫት አገልግልቲ መጀን ያቃጥልህ። አቃጥለንሃል፣ ደፍተንሃል፣ አዳፍተንሃል፣ ሂድ ብለናል። ደረሳ ደረሳትን ድፋ ብለናል። ቃማቲን አቆይ ብለናል። ዛር ያለበት ሁሉ ሁሉ ነገር ይኑር ብለናል። ምን ፊትህ ደግሞ ምን ይመስላል? እሳት ፊት እሳት ፊት ነህ። እስኪ አትሉስና
አጥኑስ ነው።
አትሉስን ብጨስበት ነበረ።
በል አስተካክል እስኪ አጥኑስ።
ኧረ እንደው በሁለት ቅጭ ጀበና ነው እኛ የምንካደመው አቦ።
መቀስ የለም እዚህ?
ኧረ አታዋጧትም።
መቀስ በኢየሱስ ክርስቶስ ስም
አታመልጥም። ሰባት ትውልድ ኋላ ያለሁ ሚልኪያስንም የተማሪ መሃን አርገናታል። እሷንም የወላድ መሃን አርገናታል። በቃ መብታችን ነው፣ ስልጣናችን ነው። 12 ጅስሟን እንበላታለን፣ እናላምጣታለን። ይኸው ጅስሟን ልምጥ አርገን ነው የምንበላት። ልምጥ አርገን እንበላታለን።
እዚህ ሰር ቆይ፣ እዚህ ሰር ወደፊት ሰር።
ያውላቸው አስረንላታል። ያ አስረንላቸዋል። አሁን እዚህ የምታስሯት ምን ጥቅም ታገኛላችሁ? አሁን እንደዚህ የምታረጓት ይህችን የእኛን ጮሌ የእኛን ፈረስ ብንጋልባት ምን አለቻችሁ?
ማንን? ትጋልቧት?
እንጋልባታለን እኮ።
አይፈቀድማ።
ለምን አይፈቀድም?
ክርስቶስ ተይዛል።
ክርስቶስ ክርስቶስ ትላላችሁ እናንተማ እሱ ነው ያላችሁ።
ታዲያ
ክርስቶስን ካዱ፣ አንዳንድ እንኳ ሲያድጣችሁ አያድጣችሁም። አንዳንድ እንኳ
ያዙ ያዙ።
ራችንን እንደው ቆረጣችኋት። ጠረን እንኳ የላትም ነበረ። እንደው እያጠብን በደንብ ነበረ የምናኖራት። ምን አረገች?
ስንት ናችሁ?
44 ነን።
44 ነው።
44 ነን።
አውላይ አጋንንትና አውላይ ሰይጣን ነው።
44ታችን አንድ ላይ ትጓዥ ነን።
አጋንንት ናቸው።
አዎ፣ ራሄሎ ትባላለች እናታችን። አተቴ ኩችቾ፣ አተቴ ድራ ትባላለች።
አቴቴ ጉሽቾ፣ አቴቴ ዲራ።
አዎ፣ ራሄሎ አበበች እያሱ ትባላለች።
አባ መጭ እያሱ።
ዲራ ኩችቾ ይባላሉ።
ጉችቾ።
አዎ፣ ለእኛ ደግሞ ደስ ትለናለች። ተቀብታ አበጥራ ትገኝ። የዛ ጊዜ ይሄ ደግሞ አበጥሮ ምንድን ነው ሲሉ የዛ ጊዜ እንወረወርና እንደ ፎቶ ተነስተህ አለ እንደዛ ብልጭ ይልብሃል አይደለም? እንደዛ እንደው እለዋ ላይ ስናርፍ ቆቅ እናደርግባታለን።
የሞሚና አልዘይሩ። የሞሚና።
የሞሚናንማ የምንዘይረው ሰላም አለይኩም እናቴ ሞሚና፣ ሰላም አለይኩም እናቴ ሞሚና፣ እናቴ ሽባሽ ሽባሽ አውገረዳና ፈረቀ ሳሩሲ ሽባሽ አሰላም አለይኩም ያልነውን ሁሉ አሳኩልን፣ ዱንያ አኬራ ያስመቸን። ዞሮ ምን ይደረጋል? እዛ አልተመቸንም። አሁን ተቃጠልን።
ወንድም ነው።
የጮሌያችን ወንድም ነው።
የጮሌያችሁ ወንድም።
አዎ፣ የኛ የፈረሳችን ለሲዲያ ያ ለሲዲያ ይሆናል። ያ መስቀሉን ተላይ ብርር አድርጎ ጥሎ ታቦቷን ቁጥጥ ብልና አቃጥላት እሳት። አዎ፣ የት አባቷ ምን ትሰራለች? እሳት ነች እኮ፣ እሳት ተሳት ነው። እሳት ወዲህ ታቃጥላት። ይህንን እዛ ላይ ትከሉና እዛ ላይ ትከሉበት። ባንዲራዋን ደግሞ በሌላ አርጉና እዛ ታች አርጉና ስቀሉና ይህንን አርጉልን። ከዛ ዘይነው ነብየ ነብየ ዘይነው ነብየ የማረ የማረ የማራል ስራውን ያየ ነብየ ዘይነው ነብየ ይማራል አድራውን ያየ አድራውን ያየ ይማራል እንላለን። ከዛ እንዲያው ጀጀጀጀጀ ብላ ያበሻ ላይ ጠቅ ትላለች። የአይን ውሻ። ይጠበጥባል፣ ደም እንደ ውሃ ያንጠባጥባል። ጠብጥብ ይሉታል፣ ሻንቆ ይሉታል፣ አዳል ይሉታል፣ ኮርኩም ይሉታል፣ እንደ ቤተክርስቲያን ይሳለሙታል።
ማን ይሉታል?
ጠብጥብ ይሉታል፣ ሻንቆ ይሉታል፣ አዳል ይሉታል፣ አዳል ይሉታል፣ ወንዱ አዳል ሞቴ ጃንቆ ይሉታል፣ ሶምሶም ይሉታል፣ ደምስ ይሉታል፣ ጭራቅ ይሉታል፣ አዳል ይሉታል፣ ወሰን ይሉታል፣ አቋር ይሉታል። እንደ ቤተክርስቲያን ይሳለሙታል። አሜን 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 አሜን። በአባቴም የቄስ ልጅ በእናቴም ሁለቱ አሜን። እናንተ ታዲያዎች እንዳያሰኘኛሉ ዳንሱ ዳንሱ እያዩ መናፈቅ ምንድን ነው ብላቱ? አደረገ ባይ አይቶ የማይሰደው ጎረምሳ ገሪ ተቀንበሩ ላይ እመጫ ገሪ ተደም አልጋ ላይ ቆንጆ ጋላቢ ጎረምሳ ገሪ አሲል ጠምጣሚ ዘንዶ ትራሷ አሲል አለንጋው የጎረምሳ ዲያ ያስጎበድዳል ሜዳ ለሜዳ ንጹህ የገራው የአንድ ሰው ኩልኩል የአንድ ሰው ሎሌ ጎረምሳ ገሪ አለብያኔ አይዘራፍ አይዘራፍ እሳት ራቱ ቅንጭብ ቀለቡ እሬት ቀለቡ እሳት እናስቅመዋለን። ራህመቱ ማለት ነው። ፍሙን እና የደሬፍን ይቅማል፣ እሬት ይበላል። አይ ሌላ አቃጠልከኝ። አሰማም እንጨቱ ላይ እኮ ማስታወቂያችን ማሳመኛችን ነው። ያቃጥልህ፣ አይ ያቃጥልህ። ለምን ታቃጥለኛለህ? ተቃጠል። ምን ታደርጋለች? ወቅቱ ምን ያደርግልሃል? ቦቅ በል እስኪ፣ ቦቅ በል እስኪ። ቆይ፣ ኧረ እንዴ! ኧረ ተው ተው!
አምጣ መስቀሉ።
እጄ ቃጠል እንዴ ሌላው ሰውነት የተቃጠለ ካህና ወዚህም እንዳንተ ምን ያደርግልናል? አይ አበላሹት ይሄን ሁሉ ህንፃ ለእኛ ነበር፣ ለእኛ ቤተሰብ፣ ለእኛ ህብረተሰብ ይሆን ነበር። ምን ይደረጋል? እንዲህ ሆነ። ሁሉንም አታቃጥሉ፣ አታቃጥሉ።
አምጣ እኮ አልኩህ።
አንኩ ውሰዱታ።
አምጣ።
እንደው እንግዲህ አንተን እንደው አውላ በረክ አውላ ተሰብስቦ ከሚስዮን መጥቶ አንቱን መንገድ ትደርሱ ዝቅ አድርጎ አውላ የኛ ብሔረሰብ ቀላል መሰለህ? ዝቅ አድርገን አንቱን ያንን ራስህን ጠለንታ ራስህን እንደ ቅጥቅጥ አድርገን ደም በደም ደምህን ምጥጥ ምጥጥ አድርገን አሁንማ አይመቸንም። አሁንማ ቦቅ በሉ እዚህ ቦቅ በሉ። አሁን አይመቸንም። ብቻዬን አገኘሁኝና ዲቤ ጠፍረሽ እንፈርድልሻለን፣ እናስምርሻለን።
ድቤው እንዴት ነው ሲመታ?
ድቤውንማ የኛ ድድድም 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 ና ወዲህ ና ወዲህ ና ወዲህ ነው የምናስምረው።
እንዴት ነው መጠመጥፏት?
ይቺን ምን እንዴት እንለብሳታለን? ያው ልብስ ነች መቼም የአረብ ጥምጣም። አታ እንለዋለን። አታ ስንለው የዛ ጊዜ እንዞች ይላል። የዛ ጊዜ በሰራ ጅስሙ ግን ከነብነባል አንዲያው ላይ ተሆነ የመጣው ነገ ተነገ ወዲያ አንዱ ተያ ወዲያ አንዱ ተያ ወዲያ አንዱ እያልን እንገባለን። ልክ በቃ 44ታችንም እንግዲህ
ዲያቆን አልነበረም?
ዲያቆን ቢሆን ካዲያ አገባቢ የምጠይቁኝ ዲቁና እኮ እንዲያውም ዲያቆንንና ቄስን እንወዳለን። ጸሎት ባልያዘ ቀን ይመቸናል።
ድንግል ማርያም።
ኧረ እንደው አታንሳቸው ነው። እንደው ለምን ታነሳቸው? እነሱ ምን አስወደደህ? አንተ ምን አስነኩህ? ምንድን ነው ያስነኩህ መድኃኒት? ከእነሱ ጋር አንተ ቅር ምን ምንድን ነው አብረህ ምን የጠጣኸውና የበላኸው አለ ከእነሱ ጋር አተዋቸው። ወደኛ መጣት ጫት አቅምም አፈርድም አንተን ቅርሙን ወልጅ እናደርግህ ነበር። እኛ ወልጅ ሾመንህ በቃ ሲዳ እናቆምልሃለን። ያን የመሰለ ሴራ ፉርዳ ይቆምልሃል፣ በሌው ይዘጋጅልሃል። እንደገና ሁሉ ነገር አለ። ወርቅ ጥላ እናደርግልሃለን፣ መጋረጃ ይጋረጅልሃል፣ ይጎዘጎዝልሃል። ያንን አድርገህ ስተባ ቁጭ ብለህ አንተ እያልክ ያን የቆመውን ሰውዬ ውጋት አልከን ቃ ነው የምናደርገው። አሁን ታስረን ይህን የሚያምረውን ሰውዬ ቃ አድርገን ትንቦጭ ነበር የምናደርገው። እስቲ ይህን የሚያስጠላ አታርግብን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም ታስረናል።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ታስረናል።
ቶሎ ልብ መልስ። ቶሎ በል። ልብ ማነህ? ማነው ስም? ለምን መጣ ወደዚህ?
ዝም ብሎ ወንድሜ ነው ይዞኝ የመጣ።
ይሄ ምንድን ነው?
እንጃ። ፀጉሬን ወታደር ቆርጦኝ ነው መሰል። ላገላችሁ ቀድሞ ምን ያደርግልኛል? የዲቁና ስልጣንም አለኝ ነበረ። እሱን ሁሉ አስጥሎ ነው አሁን ያሰለመኝ።
ዲያቆን ነበር?
አዎ።
ስንት ዓመት ቀድሰሃል?
አንድ አመት ቀደስኩና።
የት ነበር የምትቀድሰው?
ደንጎዴ ቅድስት ቤተ ክርስቲያን።
ዲያቆን ነበር?
አዎ ነበር። ከታመመ በኋላ ይኸው ለተወሰነ ጊዜ ብዙ ጊዜ ከተሰቃየ በኋላ አሰልሞ።
በሆነ ወር ማለት ነው፣ አርብ ቀን ከሆነ ወደ መስጊድ በዛውኑ ጠላውን እንደዚህ እቃውን የጠላውን እቃ ወደ ለሰው እንትኖቹ ለቤተኞቹ ማለት ነው እሰጥና በዛው ሂድ ሂድ ወደ እንስራም ሁለት የሶስት ሰብር ያለሁ እንስራውን እሰብርና ዝም ብለህ ትጭ አድርገኸው ሂድ ይለኛል። የሆነ ነገር የሚሳፈረኝ ነገር አለ። ላይ ላይ ገባሁ፣ ላይ ላይ እንደዚህ የሆነ ይሰረጽብኛል። ለፊት ፊቴ ደግሞ እንደ ጥላሞት አንድ ጊዜ ፈገግ እያለ ፊቱ ይታየኛል። እንደገና ደግሞ ከኋላ ይዞርና እንደዚህ በሰውነቴ ላይ የሆነ ጭስ አሁን እንደሆነ ነገር የሚገባል የለ እንደ ጭስ ነገር በላይ ይገባብኛል። ሲገባብኝ ከዛ ወዲያ እንደ እብደት ይሞክረኝና እሄዳለሁ። ከዛ ያስጎራኛል፣ ይከሰክሰኛል። እነሱ ደግሞ መስጊድ ኃላፊ አሉ። ተው አንተ እረፍ ይሉና ሲሉ ጫት ይቅሙ። በቃ የዛ ጊዜ ጫት ምናምን እቅማለሁ፣ ደግ እሆናለሁ።
በል አሁን ይኸውልህ ድሮ ቀረ ሞኝነት ብለህ ብለህ በዚህ ትገርፈዋለህ። ስነ ስርዓት ያዝ እያልክ። አዎ። የት ሀገር ነው የመጣው?
ሚዳ ኦሮሞ ይባላል። ከመራቤቴ ነው።
መራቤቴ።
ሰሜን ሸዋ መራቤቴ።
አይዞህ በቃ ችግር የለም። እሺ፣ ጠዋት 41 ማታ 41 ስገድበት።
እሺ።
እንደ ድሮ።
እሺ፣ ችግር የለም። እሱ ያው ይሄ እንኳ ይሄንን ተገላግሎ ራሱ ማረፉ በእናንተ ቅዋ ትልቅ ደስታና ትልቅ ደስታ ነው። ግን አመሰግናለሁ። እድሜያቸውን ቆየት አድርግልኝ። ሁሉም እየመጣ ተፈውሶ የሚሄድና ሽሮ የሚሄድ ያርገው። ያው መቼም ሌላ ነገር ምንም አይባልም። እድሜ ይስጥልኝ። አመሰግናለሁ።
ሰይጣን፣ ከምንድን ነው የመጣኸው?
ከእንግሊዝ ሀገር።
እንግሊዝ ሀገር ነው የምትኖረው። ልጇ ምን ታደርጋታለህ?
አበሳጫታለሁ።
እሺ።
እመታታለሁ ሁሌ። ሊገድላት ነው የምፈልገው። ለእሷ መጀመሪያ ለመግደልና በኋላ እናትዋ ሊገድላት እሱ ነው የማስበው። ልጆቹ በጣም ረበሽኳቸው።
ሰላም የላቸው።
የላቸው።
ለምን ሰላም አትሰጣቸው?
በቃ እንደዚህ ነኛ። አባቷ እናቷ ቁርባን ቆረቡና ወደ እሷ
ዞር። እቺ ልጇ ናት። እሷን መግደል የፈለከው?
አዎ።
ንገራት በእንግሊዘኛ፣ እኔ የመጣሁት ከቤተሰብ ነው በልና በደንብ ለልጅቱ ንገራት።
ክቐትለኪ ይደሊ ንዓኺ። እጸልኣኪ እየ፣ ኣይፈትወክን እየ። ካብ ውሽጢ ክቐትለኪ እየ ድደሊ ንዓኺ። ንዓኺ ቀቲለ ክቐትል እየ ድደሊ፣ ክመውት እየ ደሊ። የፍርሐኪ እየ። ክቐትለኪ እየ ድደሊ እኮ። ሰላም ኣይህበክን እየ። ሸይጣን እየ፣ ንዓኺ ክቐትለኪ ይደሊ። ሰላም ኣይህበኩም እየ ብገዛ። ሰላም የብልኩምን ኣብ ገዛ። በረከት ከይወርሰኩም። ኣዴኺ ንፍዕቲ እያ። ኣነ ግን የጭበርብራ። ቤተሰብ ኩሉ ኩሉ ፋሚሊ። ነዴኺ ግን የጭበርብራ፣ የዕገርግራ ሰላም።
እንታይ ገይራ?
እንታይ ገይራ? ይጸልኣ ብጣዕሚ ካብ ከብደይ።
ንምንታይ ትጸልእያ?
ይጸልኣ በቃ ከምኡ ናተይ ጠባያ እያ። ክቐትላ ይደሊ ኩሎም ፋሚሎም ሰላም ክቐትለኪ ደሊ። ኣሃርማ ቅጥቅጣ ሰላም ኣይሂባኔ። ክቐትላ ደሊ ነዞም ኩሎም ቆልዑ ይርብሾም። I don't know, I don't like you. I don't want to be peace your life. I don't know. I'm devil, big devil. Yes.
ልጅቱ እንግዳ ነች። በትምህርት ቤት ነው ያደገችው፣ ግን በሃይማኖት ያደገችበት ሁኔታ የለም። አባታችን ሆይ ብላ እንደ ኦርቶዶክሳዊ እምነት የምታድግበትን እድል አላገኘችም።
መተት እዛም አለ።
ገባ።
የኤሽያ።
የኤሽያ መተት።
አዎ።
ንገራት፣ ከኤሽያ መተት ገብቻለሁ በላት።
Do you know what I'm saying? No. I got something. Someone he did for me is medicine. Because your mom, nobody gonna marry her behind your dad. That's why your dad, he did for me. Your dad, he did medicine. Yes. Yes, from Asia. Yes.
ሰይጣንና አጋንንት ነው።
ሰይጣን፣ አጋንንት፣ መተት።
Hereditary you.
From family, from my mom, my dad. It's ቆሌ።
ቆሌ። According to Ethiopian language, ቆሌ.
ቆሌ።
Huh?
They say ቆሌ።
You came from the family.
Family, from her dad and her mom is hereditary.
Hereditary. How many years you have lived?
Born with her. She's born with her.
ለምን አብረህ ተወለድክ?
ኧረ የአባቷና የእናቷ ዘር ነው። የእናቷ እናት ናቸው፣ family ያቸው።
ከእሷም ተወልደሃል አብረህ ማለት ነው።
ታዲያ አላት አላት እኮ።
እ?
He's also saying that Satan is also in you.
No, it hasn't got in me. No.
Yes.
No, it's not.
Yes.
እ?
No. It hasn't got. She's saying how I've got it, but I haven't got it in me. That's what she's saying, basically. I don't. How do I have it? How do I have
እኔ ጋር የለም ነው የምትለው እሱ። እኔ አላቅም። ፎርሙላ የለውም እሱ፣ ሂሳብ የለው። አንድና አንድ ሁለት የሚባል ነገር አይደለም። ግን እዚህ ጋር ሰብሯታል። ይሄንን ይዟታል። አንተ ነህ የሰበርካት?
Yes.
ንገራት።
ኣነ እቲ ሒዘኪ ኦፕሬሽን ክትገብር ቢረኪ ከይትውለድ።
በእንግሊዝኛ ንገራት።
I want to die.
You have a problem on your hand. That's what he said. He made it on you.
Huh?
You had a problem on your hand. You know that? Yeah, Satan did it on you. That's what he said. Understand? But Spirit or religion.
Spirit.
Do you believe that Satan is on her?
Well, basically, to hear this, what she's saying in front of everyone, like a lot of million people now, it's just really shocking, to be honest. Very shocking. And also for me, before I didn't really, I wasn't involved in church and everything, but now when I come to Addis, it showed me about religion and just showed me like proof, evidence.
ሃይማኖቱ እንደሚሰራ አይቻለሁ። አባቴ ጋራ ሁልጊዜ ይጣሉ ነበረ። ችግር እንዳለ አውቅ ነበረ። አሁን ግን በሃይማኖቱ እያመንኩ ነው።
አሁን አይደለም እኮ ያስከኝ እንግሊዝ ሀገር ይሄ ሰውየው ነው። ባላውቅ ኖሮ ይሄ ሁሉ ችግር አይመጣኝም ነበር።
የቱ?
ይሄ ሰውየው።
ሳመው።
ምን ለምንድን ነው የምስመው? ይሄን ችግር ያስገባኝ እኮ ይሄ ነው። ባላውቅ ኖሮ ይሻላል ነበር። እገድላት ነበር፣ ራቆቷ በዛው አውጥቼ ጥላት ነበር፣ ልጆቿ እንዳታሳድግ አድርጋት።
እሺ፣ እንዴት ነው የተገናኘው? ደውለህ አልነበረም ወደ እኔ?
አዎ ደወልክ። አንተ ነው ያስከኝ እኮ።
በምን ያዝኩ?
ልቤ ጨነቅ ያረብሻት ነበር፣ እበጥብጣት ነበር። አንተ ነው የዘጋኸው።
እስቲ እንዴት ነው ስልክ ስታናገረኝ ለንደን ሆና እንዴት ነበረ? እስቲ ያሳየኝ።
ሀሎ።
ስልኩን እንዴት አረከው?
እንደዚህ አረኩት።
እሺ።
አቃጠልከኛ።
እሺ።
አልፈልገውም ሲለው ሰውየው እና በቃ ያዥው አለኝ።
እሺ።
No, no, no፣ አልፈልገውም ሲለው ያዥው አለኝ። ኧረ እኔ ችግር አለኝ ስላቸው አውቄያለሁና መተትና አይነ ጥላለሽ አላችሁ አንተ።
እሺ።
እሱም አለውና በድምፅ እና አዎ፣ እና ተቃጠልኩ፣ ራሴ ሁሉ ተቃጠልኩና ከዛ ትንሽ እረፍት አደረኩ።
በድምፅ ነው የሰማሁት። አወቅኩ በድምፅ።
ለሱ ሰውየው ሰጠው።
ስልክ ስትደውል አጠገቧ ነበር።
ቴሌፎኑን እንኪ እስቲ ያነጋግሪያቸው መምህርን። ገና ስልኩን ይዛ አንድ ሁለት ቃላት ነው ከተለዋወጠች በኋላ ስልኩን ለመወርወር ሞከረች። ተቃጠልኩ ራሴን አሉ። ወዲያው እርሱም በስልክ ሁኔታውን መተትና ድግምት እንዳለባት ነገሩኝ። ለእሷም ነገሯት።
በስልክ እንዴት አወቅኩ?
በረከት አለ። የተባረከ ነው። የጌታ የሰጠው ስጦታ ትልቅ አለ።
አለ። ሙዚቃ ትወዳለች እሷ? ዘፋኝ ነች ነው ዳንሰኛ ነች?
ሁሉም።
ሁሉም ነች።
አዎ።
እጇን ምንድን ነው ያደረከው?
ኦፕሬሽን አድርጋለች።
ምን ተብሎ ነው ኦፕራሲዮን የሆነችው?
ወልቆ ነበረ።
ቀኟን ነው ያዝከው?
አዎ።
ይሄ ዛርና ውቃቢ አብሮት እየተወለደ የሚኖር ትውልድ መከራው ብዙ ነው። በሄደበት፣ በተማረበት፣ ባወቀበት፣ በሮጠበት መንፈሱን ማሰር ስለማይችል ስቃይን የበለጠ ያተርፋል። እግዚአብሔር ስሙ የተመሰገነ ነው።
የሚገርመው ነገር እሷ ሰኞ ገብታ ማክሰኞ ነው መንፈሱ የተያዘላት። መጨረሻ ላይ ግን ስላሴ ነው የረዳት ይላል ራሱ መንፈሱ።
ስላሴ ነው የረዳት።
እና እግዚአብሔር የተመሰገነ ይሁን።
ማን የረዳት?
ስላሴ ገዳም።
አንተ አትረዳትም?
ምን እንዴት ብዬ ነው የምረዳት? ልገድላት ነው እንጂ።
እሱን መርቀው።
ኧረ ብቻ።
ስለረዳሃት እግዚአብሔር ይስጥልህ በለው።
አልለውም።
ምንድን ነው የምትለው ታዲያ?
ኧረ ገደል ይግባ።
የምትለው?
አዎ፣ ጸሎት ያደረገላት ነው እዚህ ያደረሳት እኮ ከስላሴ ጋር።
በል ተመልከት። አሁን የልጅቱ ልምምድ ገና እስኪስተካከል ጊዜ ድረስ በባህሪዋ ውስጥ ደግሞ ያለው ገና ነው። ሆኖም ግን ይሄ ዋነኛው አደገኛው በሚተያዩበት ጊዜ ሰላምን የሚከለክል ጤናን የሚያውከው እናት ላይ ቁጭ ብሎ ነው። በል ተዘጋጅ። አፍለው ስንት ናችሁ ጠቅላላ?
ሲኦል ይገባል።
እኮ ተዘጋጅ። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ወደ ሲኦል ይገባል።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ወደ ሲኦል ይገባል።
ሲኦል ይገባል።
ሲኦል ይገባል።
ቶሎ ሰባት ጩኸት ነው ውጣ።
በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ወደ ሲኦል እንገባለን። ሰባት
ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደምህ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህንም ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነው ሕዝብ ማደሪያ ትሆን ዘንድ የመረጥሃት በዚህ ቅዱስ ቦታ ተሰብስባችሁ የጸለያችሁ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት እግዚአብሔር ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ፣ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በነቢብ በገቢር በሐልዮ የተሰራውን ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በደህና ዋሉ፣ በደህና ቆዩ።